ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን የምናነሳ ነው የሚሆነው። ከነዚህ መካከል የአውሮፓ ዋንጫ እንግዲህ ከ2 ቀናት ረፍት በኋላ ዛሬ ይመለሳል። ዛሬ በሚደረግ ጨዋታ የጥሎ ማለፍ ጨዋታዎች የሚጀመሩ ነው የሚሆኑት። ከነዚህ ጨዋታዎች ጋር በተያያዘ የምናነሳሳቸው ጉዳዮች ይኖራሉ። ከዛ ውጭ ደግሞ እንዲሁ ከአውሮፓ ዋንጫው ጋር በተያያዘም የምናነሳቸው ጉዳዮች ይኖሩናል። ዛሬ ሁለት የጥሎ ማለፍ ጨዋታዎች ናቸው የሚደረጉት። ምሽት 1 ሰዓትና ምሽት 4 ሰዓት ላይ ይደረጋል። ስለ እነሱ የምናነሳ ይሆናል። ውድ አድማጮቻችን፣ ከሀገር ውስጥ ደግሞ የኢትዮጵያ ፕሪምየር ሊግ አንድ ወሳኝ መርሃ ግብር ትላንትና ተደርጓል። እሱንም እናነሳለን። የዝውውር መረጃዎች በስፋት እየተሰሙ ነው የሚገኙት። እነሱንም ወደ እናንተ ማድረሳችንን እንቀጥላለን። አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ማንቸስተር ሲቲ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ውድ አድማጮቻችን፣ ትላንትና አመሻሽ የስፖርት የመረጃ ሰዓታችን ላይ በአንዳንድ ግላዊ ጉዳዮች ምክንያት ሳንገኝ በመቅረታችን ከወዲሁ ከልባዊ ይቅርታ ለመጠየቅ እወዳለሁ። ከዚህ በኋላ ግን በትክክለኛው ፕሮግራማችን ወደ እናንተ ማድረሳችንን እንቀጥላለን። እናንተም የተወደዳችሁ ቤተሰቦቻችን ሀሳብ አስተያየቶቻችሁን comment box ላይ ልታሰፍሩልን ትችላላችሁ። እንግዲህ ሀሳብ አስተያየቶቻችሁን አድራሻችሁንና ስማችሁን እየጻፋችሁ እንደተለመደው ጻፉልን። እኛም መልሰን ወደ እናንተም የምናደርሰው ይሆናል። ስለምታደምጡኝ ከልብ አድርጌ ያመሰግናለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምወስዳችሁ። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ትላንትና በኢትዮጵያ ፕሪምየር ሊግ አንድ መርሃ ግብር ነው የተደረገው። ትላንትና ኢትዮጵያ መድንና ሀዲያ ሆሳዕና ናቸው ጨዋታቸውን ያደረጉት። ኢትዮጵያ መድን ትላንትና ድል ቀንቶታል። በኢትዮጵያ ፕሪምየር ሊግ የ29ኛ ሳምንት መርሃ ግብር ኢትዮጵያ መድን ከሀዲያ ሆሳዕና ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻለው። የኢትዮጵያ መድንን የማሸነፊያ ግብም ወገኔ ገዛኸኝ ነው ከመረብ ጋር ማሳረፍ የቻለው። ኢትዮጵያ መድን ካለፉት 12 ጨዋታዎች የተሸነፈው በአንዱ ብቻ ሲሆን ስምንቱን በአሸናፊነት መወጣት ችሏል። አሁን ላይ ኢትዮጵያ መድን 40 ነጥቦችን ሰብስበው ስምንተኛ ደረጃ ላይ መምጣት ችሏል። ሀዲያ ሆሳዕና በአንጻሩ በ38 ነጥቦች 10ኛ ደረጃ ላይ የተቀመጠ ቡድን ሆኗል። በቀጣይ ሮብ ሀዲያ ሆሳዕና ከኢትዮጵያ ቡና ይጫወታሉ። ቅዳሜ ደግሞ ኢትዮጵያ መድን ከኢትዮጵያ ንግድ ባንክ ጋር ነው ጨዋታቸውን የሚያደርጉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። የአውሮፓ ዋንጫ ጉዳዮቻችንን በማስቀደም እንጀምር። ከ2 ቀናት በፊት የምድብ ጨዋታዎች ተጠናቀዋል። አሁን ደግሞ ዛሬ የጥሎ ማለፍ ጨዋታዎች ይጀመራሉ። በጣም ተጠባቂ ጨዋታዎች ያሉ በዚህ ውድድር ላይ አሁን ላይ እንግዲህ ከበድ ከበድ ያሉ ጨዋታዎች መምጣታቸው አይቀርም። ከነዚህ መካከል ዛሬ ሁለቱ መርሃ ግብሮች ይደረጋሉ። ስዊዘርላንድ ከጣሊያን ብሔራዊ ቡድን፣ ጀርመን ከዴንማርክ ብሔራዊ ቡድን ጋር የሚያደርጓቸው ጨዋታዎች ደግሞ ዛሬ የሚደረጉ ናቸው። ስዊዘርላንድና ጣሊያን ምሽት 1 ሰዓት ላይ ነው ጨዋታቸውን የሚያደርጉት። ጣሊያን ሞት ምድብ ተብሎ በተጠቀሰው ምድብ ላይ እንደነበረች እናስታውሳለን። በዛ ምድብ በመጀመሪያው ጨዋታ አልባኒያን 2-1 በሆነ ውጤት ማሸነፍ ቻለች። ከዛ በመቀጠል ደግሞ ያደረገችው ጨዋታ ከስፔን ብሔራዊ ቡድን ጋር ነበር። 1-0 በሆነ ውጤት ተሸነፈች። ከክሮኤሽያ ጋር ደግሞ በመጨረሻው ደቂቃ በዛካኚ ባስቆጠረችው ጎል 1-1 ተለያይታ ነው አራት ነጥቦችን ሰብስባ ከምድቡ ሁለተኛ ደረጃን ይዛ ማጠናቀቅ የቻለችው። በአንጻሩ ስዊዘርላንድ ብሔራዊ ቡድን ደግሞ በመጀመሪያው ጨዋታ ሃንጋሪን 3-1 አሸነፈች። ከዛ በኋላ ከስኮትላንድ ጋር 1-1 እንዲሁ ደግሞ ቀጣዩንም ጨዋታ 1-1 በሆነ ውጤት ነው ማጠናቀቅ የቻለችው ከጀርመን ብሔራዊ ቡድን ጋር ያደረገችውን ጨዋታ። በዚህም ጀርመንን ተከትላ በሁለተኛ ደረጃነት ነው በአምስት ነጥቦች ምድቧን በሁለተኝነት አጠናቃ ለዛሬው ጨዋታ የበቃችውና ዛሬ ሁለቱ ቡድኖች የሚያገናኘው ጨዋታም ይደረጋል። ጀርመንና ዴንማርክም እንዲሁ ዛሬ የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። ይህ ጨዋታ ደግሞ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። ከዚሁ ከጀርመንና ከዴንማርክ ጨዋታ ጋር በተያያዘ አንቶኒዮ ሩዲገር ለዛሬው የዴንማርክ ጨዋታ ይደርሳል ተብሏል። የጀርመን ብሔራዊ ቡድን የተከላካይ ስፍራ ተጫዋች የሆነው አንቶኒ ሩዲገር ብሔራዊ ቡድኑ ከዛሬው የዴንማርክ ጨዋታ በፊት በሰራው የመጨረሻ ልምምድ ላይም ተሳትፎን ማድረጉ ነው የተገለጸው። በምድቡ የመጨረሻ ጨዋታ መጠነኛ ጉዳት አጋጥሞት የነበረው አንቶኒ ሩዲገር ለዛሬው የዴንማርክ ጥሎ ማለፍ ጨዋታ ዝግጁ ይሆናል ተብሎ ነው የሚጠበቀው። ጀርመን ከዴንማርክ የሚያደርጉት የጥሎ ማለፍ ጨዋታ ዛሬ ምሽት 4 ሰዓት ላይ የሚደረግ ነው። ሌላኛው በጣም ችግሮች ያሉበት ተብሎ እየተነሳው የሚገኘው ብሔራዊ ቡድን የእንግሊዝ ብሔራዊ ቡድን እንደሆነ ይታወቃል። በተለይም ደግሞ በግራ መስመር ተከላካይነት ክፍተቶች እንዳሉበት ይታወቃል። ምክንያቱም አሁን ላይ የቀኝ እግር ተጫዋች የሆነው ኬራን ትሪፒየር ነው በዛ ቦታ ሲያሰልፉ እየተመለከትን የምንገኘው። ሉክ ሾው በጉዳት ምክንያት ከዚህ ብሔራዊ ቡድን ጋር ልምምዶችን እያደረገ ቢሆንም መሰለፍ ግን አልቻለም እስካሁን ድረስና ሰሞኑን አንዳንድ ሰዎች ሀሳባቸውን እየሰጡ ነበር። ከዚህ በፊት ኢያን ራይት ይህንን ሀሳብ ሲሰጠው ተመልክተናል። ሪዮ ፈርዲናንድም እንዲሁ ይህንን ሀሳብ ደግሞታል። ምንድነው ያሉት? ቡካዮ ሳካ በግራ መስመር ተከላካይነት መጫወት አለበት የሚሉ አይነት ሀሳቦችን ሲያነሱ ሰምተን ነበርና ለዚህ ይመስላል ቡካዮ ሳካ ምላሹን የሰጠው። እኔን በግራ መስመር ተከላካይነት ማጫወት መፍትሄ አያመጣም ብሏል ቡካዮ ሳካ። የእንግሊዝ ብሔራዊ ቡድን የፊት መስመር ተጫዋች የሆነው ቡካዮ ሳካ የቀድሞ ተጫዋች ኢያን ራይት የሰጠው እሱን ቦታ ቀይሮ የማጫወት አስተያየት መፍትሄ እንደማያመጣ ነው የተናገረው። የቀድሞ የአርሰናል ታሪካዊ ተጫዋች የሆነው ኢያን ራይት ቡካዮ ሳካ በአውሮፓ ዋንጫው ለእንግሊዝ ብሔራዊ ቡድን በግራ መስመር ተከላካይ ሆኖ እንዲሞከር ሀሳቡን ሰጥቶ ነበር። ለኢያን ራይት አስተያየት ምላሽ የሰጠው ቡካዮ ሳካ የኔን መጫወቻ ቦታ ቀይሮ ማጫወት ለእንግሊዝ መፍትሄ አይሆንም፣ ነገር ግን ሁሉም በሳውዝጌት እጅ ነው፣ እሱ በሚመርጠው ማመን አለብን ሲልም ነው ቡካዮ ሳካ ሀሳቡን የሰጠው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ፋብሪዚዮ ሮማኖ በርከት ያሉ ጉዳዮችን በአምዱ ላይ ይፋ አድርጓል። ከነዚህ መካከል ስለ ኢብሪቼ ኢዜ እና ስለ ሊቨርፑል ጉዳይ ነው ሀሳቡን ያነሳው። ከነዚህ መካከል ግን ኢብሪቼ ኢዜ ከአርሰናል ጋርም ስሙ ሲያያዝ እንደነበር እናስታውሳለን። ሁኔታው እንደ መጀመሪያው ነው ብሏል። በአሁኑ ጊዜ ምንም አይነት ድርድር አልተሻሻለም። አሁንም ለሊቨርፑል እና ለኢብሪቼ ኢዜ ምንም የላቁ ደረጃዎች የሉም ሲል ነው የገለጸው። የግብጽ እግር ኳስ ፌዴሬሽን አመራሮች በኩል በወጣው መረጃ መሰረት የሊቨርፑሉ ተጫዋች የሆነው ሞሐመድ ሳላህ በፓሪስ 2024 ኦሎምፒክ ላይ ወደ ፈረንሳይ ለውድድሩ ከሚጓዘው ልዑካን ብሔራዊ ቡድን ውስጥ እንዳልተካተተ ተረጋግጧል። ሪካርዶ ወደ ዩቬንቱስ የመሄድ ፍላጎት እንዳለው ነው የሚነገረው። የጣሊያን ብሔራዊ ቡድን ተጫዋችን እንዲሁ ደግሞ አስደሳች ጊዜን እያሳለፈ የሚገኘው በሊቨርፑልም በጣም ተፈላጊ የሆነው የቦሎኛው ተጫዋች ሪካርዶ ካላፊዮሪ ባለቤቱ ክለብ ቦሎኛ ከዚህ የበለጠ ጊዜያት ተጫዋቹን በእጁ እንደማያቆየው በማረጋገጡ ምክንያት ተጫዋቹን ለመልቀቅ ወስነዋል። ሪካርዶ ካላፊዮሪ ዋነኛ ፍላጎቱ ወደ ሌላኛው የጣሊያን ክለብ ዩቬንቱስ መሄድ በመሆኑ ምክንያት ሊቨርፑል ተጫዋቹን ለማስፈረም በሚደረገው ፉክክር ውስጥ እውን ወደ አንፊልድ እንደሚያመጣው ከፍተኛ ጥርጣሬ አላቸው። ተጫዋቹ በእንግሊዝ ከሊቨርፑል በተጨማሪ በሌሎችም የፕሪምየር ሊግ ክለቦች እየተፈለገ ነው። አርሰናሎች የዚህ ተጫዋች ፈላጊዎች እንደሆኑም ይገለጻል። እንዲሁ ቸልሲም ጥሩ ተከላካይ ይፈልጋሉና ካላፊዮሪን ሳይመለከቱት እንዳልቀረ ነው ዘገባዎች የሚገልጹት። በተለያዩ የፕሪሚየር ሊግ ክለቦች አይን ውስጥ የገባው አጥቂው የቸልሲው የ16 ዓመት አካዳሚ ፍሬ ተጫዋች የሆነው ሪያን ማክላዶ በሊቨርፑል በዚህ ክረምት እየተፈለገ ይገኛል። ተጫዋቹ በቅርቡ ከአርሰናል ጋር ከስምምነት ቢደርስም ዝውውሩ ተጠልፎ ወደ አርሰናል የመሄድ እድሉ ቀንሷል። እናም ተጫዋቹ ምናልባት ወደ ሊቨርፑል የመምጣት እድል አለውም ተብሏል። ሊቨርፑል በቅርቡ ከወልቨርሃምፕተን ወንደረርሱ ወጣት ተከላካይ ኤልቪን አይማን ጋርም ከስምምነት ለመድረስ መቃረቡ አይዘነጋም። ሌላኛው ሁለት ከሊቨርፑል ጋር የምናነሳቸው ጉዳዮች ደግሞ አንደኛው የጆሹዋ ኪሚች ጉዳይ ነው። ጆሹዋ ኪሚችን ማስፈረም ከሚፈልግ ቡድን ባየር ሙኒክ ከ25 እስከ 33 ሚሊዮን ፓውንድ ይጠይቃል። ሊቨርፑል ተጫዋቹን ማስፈረም ከሚፈልጉ ክለቦች ደግሞ አንደኛው እንደሆነ ይገለጻል። ሌላኛው የኒኮ ዊሊያምስ ጉዳይ ነው ከሊቨርፑል ጋር የሚነሳው። ኒኮ ዊሊያምስን ሊቨርፑሎች ይፈልጉታል። እናም ለተጫዋቹ ቅርብ ሆኖም እየተከታተሉ ነው። ባርሴሎና ሉዊስ ዲያዝን እየተመለከቱ ነው። አርኔ ስሎት ደግሞ ለሉዊስ ዲያዝ ተተኪ ካገኙ ተጫዋቹን ዲያዝን ይለቁታል። ለዛም ነው ለኒኮ ዊሊያምስ ቅርብ ሆኖ ሊቨርፑሎች እየተከታተሉት እንደሆነ ዘገባዎች እየጠቆሙ የሚገኙት። ከዛ በተጨማሪ ግን ሊቨርፑል አንቶኒ ጎርደንንም ሁኔታ በትክክል እየተመለከቱት እንደሆነና ስለ አንቶኒ ጎርደን ዝውውር ሁኔታ ላይም ከኒውካስል ዩናይትድ ጋር ንግግሮችን ማድረጋቸው ነው እየተገለጸ የሚገኘው። ቸልሲን የተመለከቱ ጉዳዮችን ደግሞ እናንሳላቸው። ቸልሲ ከሌስተር ሲቲ ኬራን ዲውስቤሪ ሃልን ለማስፈረም ድርድር በይፋ ጀምረዋል። ቸልሲዎች እስካሁን ይፋዊ ዋጋ ያላቀረበ ሲሆን የ25 ዓመቱን አማካይ ከለቀቀ ግን ወደ ቸልሲ የመምጣት እድሉ እጅግ ከፍተኛ እንደሆነ ነው ዳቪድ ኦርንስታይን የዘገበው። ኢፕስዊች ታውኖች ኦማሪ ሁችሰንን በቋሚ ውል ለማስፈረም ከቸልሲ ጋር ተነጋግረዋል። ሌሎች የጀርመን ክለቦችም ኦማሪ ላይ ከፍተኛ ፍላጎት ያላቸው ቢሆንም ኢፕስዊች ታውን አሰልጣኝ ኬረን ማኬና በክለቡ ለማቆየት ከወሰኑ በኋላ እንደ ቁልፍ ተጫዋች ነው የሚያዩት ጃማይካዊውን international። ንግግሮችን ቀጥለዋል። ኢፕስዊች ታውን ዝውውሩ እንደሚያጠናቀቁትም ተስፋ አድርገው እየሰሩ እንደሆነ ነው መረጃዎች የሚያሳዩት። ምንም እንኳን ቸልሲዎች ማርክ ጉዩን ቢያስፈርሙም ለሌላ 9 ቁጥር አጥቂ ገበያው ላይ ናቸው። ቸልሲ ባለቀኝ እግር የመስመር አጥቂም እንዲሁ ደግሞ የግራ ተመላላሽም እንደሚፈልጉ ነው። በተለይ በቸልሲ መረጃዎች በጣም ታማኝ ናቸው ተብለው ከሚነሱ ሰዎች መካከል የቴሌግራፉ ማት ላው ነው ይህንን መረጃ እያወጣ የሚገኘው። ቶተንሃሞች አሁንም በቼልሲ የወደፊት ቆይታው እርግጠኛ ያልሆነውን ኮነር ጋላገርን ማስፈረም ይፈልጋሉ። ነገር ግን ቶትናም ሆትስፐርስ ለኮነር ጋላገር 50 ሚሊዮን ፓውንድ ዋጋ የመክፈል እድላቸው ዝቅተኛ ነው። የዚህ ተጫዋች ጉዳይ እስካሁን በቼልሲ ቤት አልለየም። ቼልሲ አንዳንዴ ሊለቀው እንደሚፈልግ ይገለጻል። ነገር ግን አሁንም ኮንትራት ሊያራዝሙትም ፈቃደኞች እንደሆኑም ይነሳልና የዚህ ተጫዋች ጉዳይ እስካሁን እልባት ያገኘ ጉዳይ አይደለም። ቼልሲዎች ትሬቨር ቻሎባህንም ለመሸጥ እየሞከሩ ነው። ዌስትሃም ዩናይትድ እና ኖቲንግሃም ፎረስት ደግሞ ሌሎችም በርካታ የፕሪሚየር ሊግ ክለቦችም ተጫዋቹ ላይ ፍላጎት እንዳላቸው ይነገራል። ኤሲ ሚላን ሮሜሎ ሉካኩን በውሰት ለማስፈረም እየገፉ ነው የሚገኙት። በተያያዘ ደግሞ የሚላኑ ክለብ እንግሊዛዊውን አጥቂ አማካይም ካርኒ ቹኩሜካ ላይም እንዲሁ ፍላጎት እንዳላቸው ነው የሚነሳ። ሁለቱን የቼልሲ ተጫዋቾች ለማምጣትም እንቅስቃሴዎች እያደረጉ እንደሆነ ዘገባዎች እያሳዩ ነው የሚገኙት። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ከብሩኖ ጉማሬሽ ጋር ጥሩ ጥምረት እንፈጥራለን ብሏል። ይህንን ያለው ዴክላን ራይስ ነው። እንግሊዛዊው የአርሰናል አማካይ ዴክላን ራይስ ስለ ብሩኖ ጊማሬሽ የዝውውር ወሬ ላይ ምላሹን ሰጥቷል። አርሰናል ተጫዋቹን የእውነት ያስፈርመው እንደሆነ አላውቅም፣ ነገር ግን እሱ ወደ አርሰናል ቢመጣም በሊጉ ከባድ ጥምረት እንፈጥራለን ሲልም ነው የተናገረው። አርሰናል በአዲሱ season የ14 ዓመቱን ታዳጊ ማክስ ዳውማንን የ under 18 ፕሮግራም ውስጥ በቋሚነት የሚያካትተው ይሆናል። የእንግሊዝ ታዳጊዎች ብሔራዊ ቡድን አባል የሆነው ዳውማን ከዚህ በኋላም የአርሰናል ዋና ቡድን በሚገኝበት ለንደን ኮኖሊ ውስጥም የሚቆይ ነው የሚሆነው። አርሰናል ለታዳጊው ተጫዋች ትክክለኛውን ወደ ዋናው ቡድን ማሳደጊያ መንገድም ሊያሳየው እንደሚፈልግ ነው መረጃዎች እየወጡ የሚገኙት። ኤሚል ስሚዝ ሮው ክለቡን መልቀቅ እንደሚፈልግ በቅርቡ ለአርሰናል ያሳውቃል። አስቶን ቪላ፣ ክሪስታል ፓላስ እና ፉልሃም ለተጫዋቹ ፈላጊዎች መሆናቸው ይታወቃል። አርሰናል ወደ 30 ሚሊዮን ፓውንድ ከዝውውሩ ለማግኘትም እቅድ እንዳላቸው ነው የሚነገረው። አሁን ላይ ቅድም ከሊቨርፑል ጋር ይህንን መረጃ አንስቼዋለሁ። ቦሎኛ ሪካርዶ ካላፊዮሪን ለማቆየት ከሞላ ጎደል የማይቻል ነው ብለው ያምናሉ እና ተተኪዎችንም እያፈላለጉ ነው። ዩቬንቱስ ተጫዋቹን ደግሞ በደንብ የሚፈልገው ክለብ ነው። ነገር ግን አርሰናልን ጨምሮ በርካታ የፕሪሚየር ሊግ ክለቦችም ይፈልጉታል። የካላፊዮሪ የወደፊት እጣ ፈንታ ከዩሮ 2024 በኋላ ነው የሚወሰነው። ቦሎኛ ለኮከቡ ተከላካያቸው ሪካርዶ ካላፊዮሪ ከእንግሊዝ ክለቦች ትልቅ የዝውውር ጥያቄን እየጠበቁ እንደሆነም ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። አርሰናልን ጨምሮ ሌሎች የእንግሊዝ ክለቦችም ተጫዋቹ ላይ ፍላጎት እንዳላቸው ግን ይገለጻል። አርሰናልና አልበርት ሳምቢ ሎኮንጋ በተመለከተ ሲቪያዎች እንግዲህ የውሰት ዝውውር በአንዳንድ አንቀጾች ላይ ከስምምነት ደርሰዋል። ነገር ግን አሁን ላይ አርሰናል የመግዛት ግዴታ የሚለውን እንዲተው ሲቪያዎች ይፈልጋሉ። ሲቪያ ዝቅተኛ የዝውውር ገንዘብ ስለሆነ ያላቸው የመግዛት ግዴታ ያላቸውን ውሎች አይፈልጉም። የሲቪያው sporting director ሆርታ ከአርሰናል ጋር ሙሉ ስምምነት ላይ ለመድረስ እየጣሩ ነው የሚገኙት። ሳምቢ ሎኮንጋ ሲቪያ በአመት የ3 ሚሊዮን ዩሮ ደሞዝ ላይም ስምምነት አላቸው ነው የተባለው። አርሰናል ለቶማስ ፓርቴ ጥሩ ጥያቄ ከቀረበ የመልቀቅ ፍቃደኛ ናቸው። ቀደም ሲል የሳዑዲ ፕሮሊግ ክለቦች ተጫዋቹ ላይ ፍላጎት እንዳላቸው መገለጹ ግን የሚታወስ ጉዳይ ነው። አርሰናልን የመረጥኩበት ጉዳይ ከግብ ጠባቂያቸው ጋር መጫወት እንደሚወዱ፣ ከኋላ መጫወት እንደሚወዱና ይሄ ለእኔ በጣም ጥሩ እንደሆነ ስላየሁ ነው ብሏል። ትናንትና ለአርሰናል አካዳሚ ፊርማውን ያኖረው ዴንማርካዊ ግብ ጠባቂ ሉካስ ናይጋርድ ነው። ለምን አርሰናልን እንደመረጠ ሲጠየቅ ምላሹን የሰጠው እኔ እዚህ በነበርኩባቸው ጊዜያቶች በክለቡ ዙሪያ ያሉ ሰዎች በጣም ጥሩ ነበሩ፣ ስለዚህም ከባድ ውሳኔ አልነበረም ሲል ተናግሯል። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራቸው። የተከላካይ ስፍራ ተጫዋች እየፈለጉ ከሚገኙ ክለቦች መካከል አንዱ ነው ማንቸስተር ዩናይትድ እና ትናንትና አዲስ መረጃ ወጥቷል። በእርግጥ ከዚህ በፊትም ከተጫዋቹ ጋር ስማቸው ሲያያዝ ነበር። ማንቸስተር ዩናይትዶች ማቲያስ ደሊትን ማስፈረም ይፈልጋሉ። ማንቸስተር ዩናይትድ ኔዘርላንዳዊውን የባየር ሙኒክ የተከላካይ ስፍራ ተጫዋች የሆነው ማቲያስ ደሊትን በዚህ ክረምት ለማስፈረም በማሰብ ላይ መሆናቸው ነው የተነገረው። ቀያይ ሰይጣኖቹ ተጫዋቹን ለማስፈረም እንቅስቃሴ ቢጀምሩም እስካሁን ግን ይፋዊ ጥያቄ እንዳላቀረቡና ከባየር ሙኒክ ጋርም ንግግር እንዳልጀመሩ ነው የተዘገበው። በአሰልጣኝ ኤሪክ ቴንሃግ የሚመራው ማንቸስተር ዩናይትድ ማቲያስ ደሊትን አሁን ላይ የመጀመሪያ ምርጫ ማድረጋቸው ተጠቁሟል። ሆኖም ተከላካዩ ለማንቸስተር ዩናይትድ ጥሩ አማራጭ ነው። ይህ ዝውውር ከጃራድ ብሬዝቫይት ዝውውር ጋር ደግሞ በጭራሽ እንደማይገናኝ ነው ዳቪድ ኦርንስታይን እየዘገበ የሚገኘው። ሩድ ቫን ኒስተልሮይ ወደ ኦልድትራፎርድ ይመለሳል። እንዲሁም ሬኒ ሃኬን አዲሱ የ staff አባል ተደርጎም ይሾማል። ኤሪክ ቴንሃግ በሚቀጥሉት ቀናት አዲስ ኮንትራት ይፈርማሉ። ሁሉም ነገር ተስማምተው አልቀዋል ብሏል ፋብሪዚዮ ሮማኖ እንደነገረው። ማኑኤል ኡጋርቴ በዚህ ክረምት ፓሪስ ሰን ዠርሜንን እንደሚለቅ ተረጋግጧል። ማንቸስተር ዩናይትድ በጣም ፍላጎት እያሳዩ ነው። እናም የፓሪስ ሳን ዠርሜን ፍላጎቶችን ለማሟላት ፈቃደኞች ናቸው። ባየር ሙኒክ፣ ቦሩሲያ ዶርትመንድ እና አትሌቲኮ ማድሪድ ሌሎች የተጫዋቹ ፈላጊ ናቸው። ማንቸስተር ዩናይትድ ግን ይህንን ተጫዋች ጠበቅ አድርጎ እየፈለገው እንደሆነ ዘገባዎች ያሳያሉ። ቦሎኛ ለጆሹዋ ዚርክዚ በዚህ ሳምንት ከመጠናቀቁ በፊት ስለ ወደፊት ክለቡ ውሳኔ መስጠት እንዳለበትም ይፋ አድርገዋል። ተጫዋቹ መምጣት የሚፈልግም ከሆነ ወደ ማንቸስተር ዩናይትድ ቶሎ ውሳኔ እንዲያሳውቃቸው ይፈልጋሉ። በማንቸስተር ዩናይትድ እና በጆሹዋ ዚርክዚ ወኪል ኪያ ጋርም አዲስ አዎንታዊ ግንኙነቶች ተካሂደዋል። ጆሹዋ ዚርክዚ ወደ ሚላን የቀዘቀዘ ይመስላል። ወደ ዩናይትድ የመሄድ እድሉም እጅጉን ሰፊ እንደሆነ ነው የተገለጸው። ኮቢ ማይኑ እና አሊሃንድሮ ጋርናቾ ለ2024 የ Golden Boy ሽልማት እጩ ዝርዝር ውስጥ መካተታቸውን የተገለጸው። እነዚህ ሁለት ኮከቦች በማንቸስተር ዩናይትድ ቤት ጥሩ ዓመትን ማሳለፍ ችለዋል። ሁለቱም አሁን በብሔራዊ ቡድን ግዳጆች ላይ ይገኛሉ። ነገር ግን ጥሩ የውድድር ዓመት ማሳለፋቸውን ተከትሎ በ Golden Boy ዝርዝር ውስጥም መካተታቸው ነው የተገለጸው። ፓሪስ ሳን ዠርሜን ማርከስ ራሽፎርድን ለማዘዋወር ያስባል። እናም እነሱን ለመቀላቀልም ክፍት እንደሆነ ካወቁና ማበረታቻ ካገኙ ፍላጎታቸውን ሊያጠናክሩ እንደሚችሉ ነው ዘገባዎች እየጠቆሙ የሚገኙት። ሰሞኑን ፓሪስ ሰን ዠርሜኖች እዚህ ተጫዋች ላይ ፍላጎት እንዳላቸው በደንብ እያሳዩ ነው የሚገኙት። እንደ መልቲፕላየርስ ዘገባ ከሆነ ማንቸስተር ዩናይትድ ሶፊያን አምራባትን በቋሚ ዝውውር ለማስፈረም አላሰቡም። አምራባት ካልተሳካ የውሰት ውል ወደ በኋላ እንግዲህ ወደ ፊዮረንቲና ይመለሳል ተብሎ የሚጠበቅ ተጫዋች ነው። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ የጄደን ሳንቾ ጉዳይ ነው። ጄደን ሳንቾ እንግዲህ አሮጊቷ ይህንን ተጫዋች ለማስፈረም ፍላጎቱ አላች። ዩቬንቱስ ጄደን ሳንቾን በጣም ያደንቁታል። እናም በውሰት ውል ላይ መነጋገር ይፈልጋሉ። ዩቬንቱስ ከሳንቾ ወኪሎች ጋርም በቅርበት በመገናኘት ከጥር ወር ጀምሮ አድናቆቱን ሲገልጹለት እንደነበር ነው እየተገለጸ የሚገኘው። በቀጣይ ይህንን ተጫዋች ለማምጣትም እንቅስቃሴዎችን ለማድረግ እንደሚጀምሩ ነው ዘገባዎች የሚያስቡት። ቅድም ከማርከስ ራሽፎርድ ዝውውር ጋር በተያያዘ ፓሪስ ሰን ዠርሜንም ገልጬላችሁ ነበር። አሁን ላይ ደግሞ አልኢቲሃድ የተባለውም የሳዑዲ አረቢያ ክለብም ይህንን ተጫዋች ለማምጣት ጥያቄ ሊያቀርቡ እንደሚችሉ ዘገባዎች እያሳዩ ነው የሚገኙት። ዩናይትድ በክረምቱ የዝውውር መስኮት በጣም ስራ የበዛበት የዝውውር መስኮት እንደሚያደርግ ነው የሚጠበቀው። ነገር ግን በ PSR ምክንያትም ማንቸስተር ዩናይትድ አሁን ላይ ያለው በጀት 50 ሚሊዮን ፓውንድ ብቻ ሲሆን ነገር ግን ከተጫዋቾች በሚገኝ ገቢና በሌሎች ነገሮችም ይህንን በጀት ከፍ ለማድረግ እንደሚሞክሩ ነው የተገለጸው። ሊያመጧቸው ከሚችሏቸው ተጫዋቾች መካከል ደግሞ ፓብሎ ዲባላ በዚህ ዝርዝር ውስጥ አለ። ማንቸስተር ዩናይትድ ዲባላን የማስፈረም ፍላጎት እንዳለውም የተለያዩ የክለቡ ምንጮች እየዘገቡ ነው የሚገኙት። ተጫዋቹ አሁን ላይ የውል ማፍረሻው 15 ሚሊዮን ዩሮ ነው። ይሄ ደግሞ ቀላል ያደርገዋል ተጫዋቹን ማምጣት ከተፈለገ። ማንቸስተር ዩናይትድ ምናልባትም ለ squad ጥልቀት ሊጠቀምበት ይችላል ተብሎ ተጫዋቹ የውል ማፍረሻውን ከፍሎ ሊያመጣው የሚችልበት እድልም ሰፊ እንደሆነ ነው አሁን ላይ እየተዘገበ የሚገኘው። ሉክ ሻው በ10 ዓመት የክለቡ ቆይታን አስመልክቶ ሀሳቡን ሰጥቷል። በክለቡ ለረጅም ጊዜ የምቆይ አይመስለኝም ነበር። በእንደዚህ አይነት ክለብ ውስጥ መሆን ልዩና ጥሩ ነገር ነው። ለእኔ በጣም የዓለማችን ምርጡ ክለብ ስለሆነ በጣም እደነቃለሁ። ይህን ሁሉ ዓመት እዚህ መቆየቴ፣ ለ10 ዓመታት እዚህ በመሆኔ በእርግጥ ልዩ ነገር ነው። ነገር ግን የፈለግኩትን ነገር አላሳካሁም። አሁንም ፕሪሚየር ሊግና ቻምፒየንስ ሊግን የማሸነፍ ትልቅ ምኞትም አለኝ በማንቸስተር ዩናይትድ ሲል ነው ሉክ ሻው የተናገረው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። የቪኒሺየስ ጁኒየር ያለፉት 12 ወራት rating እና አመታዊ አማካይ rating ያለፈው July ወር ሳይካተት በርካቶችን አስደምሟል። የውድድር ዘመኑ ወርሃዊ ከፍተኛ rating ኡ 8.2 ነው። የውድድር ዘመኑ ወርሃዊ ዝቅተኛ rating ኡ ደግሞ 6.8 እንደሆነ ነው የሚናገረው። የውድድሩ ጠቅላላ ዘመኑ አጠቃላይ አማካይ rating ኡ ደግሞ 7.35 እንደሆነ ነው የተገለጸው። ሪያል ማድሪድ በዘንድሮ የአውሮፓ ሀገራት ዋንጫ ከጣሊያን ብሔራዊ ቡድን ጋር አስደናቂ ብቃትን እያስመለከተ የሚገኘውን የቦሎኛውን የመሀል ተከላካይ ሪካርዶ ካላፊዮሪን ለማስፈረም ፍላጎት ካላቸው ክለቦች መካከል ብቅ ማለቱ ዘገባዎች አሳይተዋል። ሪያል ማድሪድ ኬፓ አሪዛባላጋን ለተጨማሪ ዓመታትም በክለቡ ለማቆየት እያሰበ ነው። ባሳለፍነው የውድድር ዘመን መጀመሪያ ላይ የቲቦ ኩርቱዋ ለረጅም ጊዜ በጉዳት ምክንያት ከሜዳ መራቅን ተከትሎ በአንድ ዓመት የውሰት ውል ከእንግሊዙ ክለብ ቸልሲ ወደ ሪያል ማድሪድ የተዘዋወረው ስፔናዊው ግብ ጠባቂ ኬፓ አሪዛባላጋ ለተጨማሪ ዓመት በማድሪድ የመቆየት እድል አለው ነው የተባለው። ምንም እንኳን ኬፓ አሪዛባላጋ በተጠናቀቀው የውድድር ዓመት በርካታ ጨዋታዎች ላይ በአንድሪያ ሉኒን ተበልጦ ቦታውን ቢነጠቅም ከሪያል ማድሪድ ጋር የስፔን ላሊጋ፣ የስፔን ሱፐር ካፕ እንዲሁም የአውሮፓ ቻምፒየንስ ሊግ ዋንጫዎችንም ማሳካት ችሏል። ሆኖም ግን ሪያል ማድሪድ ባለፉት ወራት ላይ ከአንድሪያ ሉኒን ተወካዮች ጋር በኮንትራት እድሳት ዙሪያ ሲያደርጉ የነበረው ድርድር ውጤት ሊያመጣ ባለመቻሉ ምክንያት አሁን ላይ የሉኒን ቆይታ ላይ ሪያል ማድሪድ ጥርጣሬ እንዳደረበት የተገለጸ ሲሆን፣ ምናልባትም ዩክሬናዊውን ግብ ጠባቂ በሪያል ማድሪድ ኮንትራት የማያራዝም ከሆነ ኬፓ ለተጨማሪ ዓመታት በሪያል ማድሪድ እንደሚቆይ ነው እየተገለጸ የሚገኘው። ከናቾ ፈርናንዴዝ መልቀቅ በኋላ ፈረንሳዊው የሊል ተከላካይ ሌኒ ዮሮ ላይ በጥብቅ እየሰራ የሚገኘው ሪያል ማድሪድ በሚቀጥሉት ሳምንታት ተጫዋቹን በይፋ እንደሚያስፈርምና አሁን ላይ ዦዜ ሞርካኖ እና እንዲሁ ደግሞ ታማኝ የሆኑ የመረጃ ምንጮችም ይህንን መረጃ እያጋሩት ነው የሚገኘው። ዘንድሮ በሪያል ማድሪድ 15ኛ የቻምፒየንስ ሊግ ዋንጫ ላይ ጉልህ ሚናን ከተጫወቱ ተጫዋቾች መካከል ተርታ ስሙ የሚሰለፈው ስፔናዊው አጥቂ ሆሴሉ ዳግም ወደ ቡድኑ ከተመለሰ ከአንድ ዓመታት ጣፋጭ ቆይታ በኋላ ሪያል ማድሪድን ተሰናብቷል። በዚህም ታማኙ ጋዜጠኛ ፋብሪዚዮ ሮማኖ ባወጣው መረጃ መሰረት ሪያል ማድሪድና የኳታሩ ክለብም አልጋራፍ ስፔናዊውን አጥቂ ለመገበያየትም ሁሉንም ሰነዶች ፈርመዋል። በዚህም ሪያል ማድሪድ ከሆሴሉ ፊርማ 1.5 ሚሊዮን ዩሮ ይቀበላል። ቱርካዊው የሪያል ማድሪድ ወጣት ተጫዋች አርዳ ጉለር ቱርክ ለ2024 የአውሮፓ ዋንጫ ግማሽ ፍጻሜ ብትደርስም ከሪያል ማድሪድ ጋር ለቅድመ ውድድር ዘመን ዝግጅት ወደ አሜሪካ መሄድ እንደሚፈልግ ለአሰልጣኝ ካርሎ አንቸሎቲ አሳውቋል ተብሏል። ሪያል ማድሪድ በዚህ ሳምንት የሆሴሉን የውሰት ኮንትራት ከኤስፓኞል ጋር በመነጋገር ቋሚ ካደረገ በኋላ ለኳታሩ ክለብ አልጋራፍ በ1.5 ሚሊዮን ዩሮ መሸጡን ይፋ አድርጓል። የ34 ዓመቱ ተጫዋች በድጋሚ ወደ ሪያል ማድሪድ የመጣው ከአንድ ዓመታት በኋላ ክለቡን የተሰናበተ ሲሆን 2 ዓመታትን ደግሞ በሪያል ማድሪድ ካስቲያ ቡድን መጫወት ችሎ ነበር። ሆሴሉ በዚህ የውድድር ዘመን ወይም ደግሞ አመት ለሪያል ማድሪድ 49 ጨዋታዎችን ያደረገ ሲሆን ለካርሎ አንቸሎቲ crucial role እና በሁነኛ ሰዓትም ደግሞ በተለምዶ የክለቡ የቁርጥ ቀን ደራሽ ባስባለው ጨዋታ ላይ ለቡድኑ ትልቅ ግልጋሎትን ሰጥቷል። ይህም የውድድር ዓመቱ ሳይጠናቀቅ በ18 ግቦች እንዲያጠናቅቅ አስችሎታል። በዚህ ከሳምንት በፊት በ1.5 ሚሊዮን ዩሮ የመግዛት አማራጭ active አድርጎ የነበረው ሪያል ማድሪድ በቀጣዩ ዓመት ተጫዋቹ በቡድኑ ውስጥ የመጫወቻ ደቂቃዎች እንደማይኖረው ከተረዳ በኋላ ለተጫዋቹ ክብር ሲል በገዛው ዋጋ ሽጦታል። በዚህም የኳታሩ ክለብ አልጋራፍ ሆሴሉን ለመግዛት ድርድር ያደረገው ከኢስፓኞል ጋር ሳይሆን ከሳምንታት በፊት ተጫዋቹን የግሉ ካደረገው ከሪያል ማድሪድ ጋር ነው። ሆኖም ስፔናዊው አጥቂ በኳታር መቀመጫውን ያደረገውን አልጋራፍን የተቀላቀለ ሲሆን በአመት 8.5 ሚሊዮን ዩሮ ገቢ እንደሚያገኝ ታውቋል። ሆሴሉ በዚህ ክለብም ለ2 ዓመታት የሚቆይ ሲሆን በውል ውስጥም በክለቡ ውስጥ አነስተኛ ወይም ለሶስተኛ ዓመት ውሉን ሊያራዝም የሚችልበት አማራጭ ተካቶበታል። ሆሴሉ በቻምፒየንስ ሊግ ምሽት ባየር ሙኒክ ላይ በሰራው ህገ ወጥ አቋም የመላው የሪያል ማድሪድ ፍቅር ለዘላለም እንዲኖረውም አድርጎታል። በዛ በባየር ሙኒክ ምሽት ሁለት ጎሎችን ማስቆጠሩን በርካቶች ያስታውሳሉና ያ ምሽት ላይ በሪያል ማድሪድ ሰዎች አይን ውስጥ ወይም ደግሞ ልብ ውስጥ የገባበት ጊዜ ነው። ሊዮነል ሜሲ በፔሩ ጨዋታ ላይሳተፍ ይችላል። የአርጀንቲና ብሔራዊ ቡድን አምበል ሊዮኔል ሜሲ ብሔራዊ ቡድኑ በቀጣይ ላለበት የኮፓ አሜሪካ የምድብ የመጨረሻ ጨዋታ ትላንትና ባደረገው ልምምድ አለመሳተፉን የተገለጸው ሜሲ ለሩብ ፍጻሜ ጨዋታ ዝግጁ እንዲሆን አርጀንቲና ቅዳሜ ሌሊት ከፔሩ ጋር በምታደርገው የምድብ የመጨረሻ ጨዋታ እረፍት ሊያደርግ እንደሚችል የተነገረው። ሩብ ፍጻሜውን መቀላቀሏን ያረጋገጠችው አርጀንቲና ምድቧን አንደኛ ሆና የምታጠናቀቅ ከሆነ በቀጣዩ በሩብ ፍጻሜ ከሜክሲኮ ወይም ደግሞ ከኢኳዶር ጋር ነው የምትገናኘው። የአሜሪካ ተጫዋች የዘረኝነት ጥቃት ደርሶባቸዋል። የአሜሪካ ብሔራዊ ቡድን ሌሊት ከፓናማ ጋር ያደረገውን የኮፓ አሜሪካ ጨዋታ 2-1 መሸነፉን ተከትሎ ተጫዋቾቹ የዘረኝነት ጥቃት እንደደረሰባቸው ነው የተገለጸው። ከሽንፈቱ በኋላ ቲሞቲ ዊሃን ጨምሮ ሌሎችም የብሔራዊ ቡድኑ ተጫዋቾች ኢላማ ያደረጉ የዘረኝነት ጥቃቶች በተለያዩ የማህበራዊ ሚዲያዎች ሲሰነዘሩ ተስተውለዋል። በጨዋታው ከተሰለፉ ስድስት የአሜሪካ ብሔራዊ ቡድን ተጫዋቾች ጥቁር ተጫዋቾች መካከል አንዱ የሆነው ቲሞቲ ዊሃ 18ኛው ደቂቃ ላይ የተቃራኒ ተጫዋች በመማታቱ ቀይ ካርድ ተመልክቶ ነበር። የአሜሪካ እግር ኳስ ፌዴሬሽን ባወጣው መግለጫ የተሰነዘሩ የዘረኝነት ጥቃቶች እንዳሳሰቡት ገልጾ ለዘረኝነት ጥቃቶች ቦታ የለንም፣ እንደ ተቋም ከምንጠቀመው የመከባበር እሴት ተቃራኒ ነው ብሏል። በቀጣይ በዘረኝነት ጥቃቱ ምክንያት የስነ ልቦና ድጋፍ ለሚፈልጉ ተጫዋቾችና የብሔራዊ ቡድኑ አባላት እንደሚዘጋጅላቸውም ነው የተጠቆመው።
ኤድመንደን ታፕሶባ በሀገሩ ፋውንዴሽን አቋቁመዋል። የጀርመኑ ክለብ ባየር ሌቨርኩሰን የተከላካይ ስፍራ ተጫዋች የሆነው ኤድመንደን ታፕሶባ በትውልድ ሀገሩ ቡርኪና ፋሶ የራሱን ፋውንዴሽን ማቋቋሙ ነው ይፋ የተደረገው። ታፕሶባ የመሰረተው ፋውንዴሽን በሀገሩ ቡርኪና ፋሶ በተለያዩ ሁኔታዎች ውስጥ ተቸግረው ለሚገኙ ተረጂዎች ዘላቂነት ያለው ድጋፍ ለመስጠት ማለሙን የተነገረው። ታፕሶባ በሰጠው አስተያየትም ቡርኪና ፋሶ ውስጥ ባለው የፖለቲካ አለመረጋጋት ምክንያት በርካቶች ሰብአዊ ጉዳት ይደርሶባቸዋል። መርዳት የፈለግኩበትም ምክንያት ለዚህ ነው ሲል ነው የተደመጠው። ቪኒሺየስ ጁኒየርን የላሊጋ አምባሳደር ማድረግ እንፈልጋለን ብለዋል ሃቪየር ቴባስ። የስፔን ላሊጋው ፕሬዝዳንት የሆኑት ሃቪየር ቴባስ ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች የሆነው ቪኒ ጁኒየር ጫማውን ሲሰቅል የላሊጋው አምባሳደር ሚናን እንደሚሰጡት ነው የገለጹት። ቪኒ ጁኒየር ብዙ ጥቃቶች ደርሰውበታል፣ ምክንያቱም እሱ የዘረኝነት ፍልሚያው መሪ ስለሆነ ነው ያሉት ፕሬዝዳንት ሃቪየር ቴባስ እሱ ጫማውን ሲሰቅል የላሊጋው አምባሳደር እንዲሆን ኃላፊነቱን እናቀርብለታለን ሲሉም ተደምጠዋል። አሰልጣኝ ሊዮኔል ስካሎኒ ቅጣት ተጥሎባቸዋል። የአርጀንቲና ብሔራዊ ቡድን ዋና አሰልጣኝ የሆኑት ሊዮኔል ስካሎኒ የአንድ ጨዋታ እገዳ ቅጣት እንደጣለባቸው ነው የተገለጸው። አሰልጣኝ ሊዮኔል ስካሎኒ ቅጣቱ የጣለባቸው አርጀንቲና ከካናዳ ጋር በነበራት የኮፓ አሜሪካ የመጀመሪያ ጨዋታ በእረፍት ሰዓት ተጫዋቾች ማዘግየታቸውን ተከትሎ መሆኑ ነው። ይህንን ተከትሎ አርጀንቲና ሌሊት ከፔሩ ጋር በምታደርገው የምድብ የመጨረሻ ጨዋታ ቡድኑን የማይመሩ ነው የሚሆነው። የባርሴሎናው ታዳጊ ተጫዋች የሆነው ፌርሚን ሎፔስ የሪያል ማድሪድ አጥቂዎችን እንደማይፈሩ ገልጿል። ኢምባፔም ሆነ ቪኒሺየስን አንፈራቸውም ነው ያለው። ኪሊያን ኤምባፔ ወደ ሪያል ማድሪድ ሄደ፣ ጥሩ ነው ይሂድ። እኛ ማንንም አንፈራም። ኢምባፔም ሆነ ቪኒሺየስን አንፈራቸውም፣ ምክንያቱም እኛ ባርሴሎናዎች ነን። ጥሩ ክህሎትና ብቃት ያላቸው ተጫዋቾችም በቡድናችን ውስጥ አሉ ነው ያሉት። ከክሪስቲያኖ ሮናልዶ የበለጠ አደገኛ ተጫዋች አለ፣ እሱም በቀድሞ ጨዋታዎች ላይ ጎል ያላስቆጠረው ክሪስቲያኖ ሮናልዶ ሲሉ ደግሞ ካርሎ አንቸሎቲ ነው ስለ ክሪስቲያኖ ሮናልዶ ሀሳባቸውን የሰጡት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ ነው ማመሰግናችሁ ውድ አድማጮቻችን። በምሽቱ እንገናኛለን። እስከዛው ግን መልካም ቀን እንዲሆንላችሁ በአክብሮት እመኛለሁ።